የኔ ቆንጆዎች በጣም አምሮባችኋል። እሺ እና ዛሬ አቶ ብሩክ ሄሚዬን አብረን እንድንኖር ፈልጋለሁ አላት። ሄሚዬ ደግሞ አይሆንም ብላለች። እሷ ብሩክን ጣልታ ሳይሆን ሄሚ ልክ ናት ማለት ነው ውዶቼ። አይሆን አሁን ለምሳሌ prank ም ቢሆን እውነትም ቢሆን እውነትም እንደዛ ብሩክ ቢጠይቃት ኖሮ ይሄ ነገር ልክ ነው። ገባችሁ? ይሄንን ጥያቄ መመለስ ነው ያለባት። ገባችሁ? ምንም አክል ብትወዳትም ምንም አክል ብታከብርም እሷም ደግሞ ይወዳታል አይደል? ነገር ግን ሴትና ወንድ አንድ ላይ ሆኖ ሲኖሩ የሆነ ነገር ይፈጠራል መሃል ላይ፣ ገባችሁ? አሁን ላይ ዘንድሮ ላይ ብዙ ነገር እየተፈጠረ ነው ያለው፣ አይታችሁታል። እና ሄሚ ልክ ነች። እኔ በበኩሌ ሄሚ ልክ ናት ብዬ ነው ተቀበልኳትና አብሮ መኖር የለባችሁም አንድ ቤት ላይ። እና አሁን ለምሳሌ ቀን ውስጥ ሊወል እና አብሮ መበላት ይቻላሉ። ግን እዚህ እሷ የምታደርበት ቦታ ይዞ ማደር ማለት በጣም ችግር ይኖራል ብዬ አስባለሁ። ሴትና ወንድ በዛውም ማለት ነውና። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ እርፍርፍ ይበልላችሁ። ቡራና ሄሚ ዛሬ መጥቶ እምር ድምቅ ብሎ እና ቡራ ሄሚዬን ከንቺ ጋር መኖር ፈለኩ፣ ከንቺ ጋር መኖር መሆንና ከንቺ ጎን ከጎንሽ ላይ መሆን ፈልጋለሁ፣ አብሬሽ መኖር ፈልጋለሁ አላት ቅመሟን። ቅመሟ ደግሞ የኔ ንጉስ፣ የኔ ሸበላ፣ እኔ ደግሞ እና አብረን እንውላለን፣ አብረን እንበላለን፣ አብረን እንጠጣለን፣ ነገር ግን አንድ ቤት ላይ አብረን መኖር አንችልም አለች። ቅመሟ ደግሞ የመለሰችው ልክ ትክክለኛ መልስ ነው። ምክንያቱም ሴትና ወንድ አንድ ቤት ላይ ሲኖሩ መልካም ነገር አይደለም የሚፈጠረው። ገባችሁ አይደል? የምር ነው። በፍጹም መልካም ነገር አይፈጠርም። እና so ቅመሙ ያለችው ነገር ሁሉ ትክክል ነው ማለት ነው። እና እንደዛ ነገር ሄሚዬ ልክ ነሽ። እና አሁን ለምሳሌ እኔና አንድ ወንድ ወይም ፍቅረኛ አላገባውም፣ ቀለበት አላራኩም ወይ ፍቅረኛ ነው ብዬ በቃ ወይም አላገባውም ልበል፣ so ከሱ ጋር ሲኖር የሆነ ነገር ቢፈጠር ሴትና ወንድ ምናልባት የሰው ልጅ ስሜቱ ሊቀየር ይችላል። ማንም ሊያውቅ አይችልም። እና እንደዚህ ይሆናል ብዬ እያሰብኩ አይደለም። ነገር ግን ቢቀየር ማለት በቃ የማይሆን ነገር ነው የሚፈጠረው። ማን ያውቃል? የነገውን እናስታውስና ዛሬ የምናደርገው ነገሮች ላይ ለነገ ነገ የሚፈጠረው ነገር ማስታወስ አለብን። ልክ ናት ሄሚዬ፣ በትክክል ሄሚዬ የኔ ቆንጆ ትምህርት ነው ደግሞ ያስተማርሽው። ብዙ ሰዎች አብሬ እየኖረን ነው ብሎ እየተሸቀሉ ይገኛል። አንቺ ግን እንደዚህ አይነት ሴት አይደለሽም። ቡራም ደግሞ እንደዚህ የሚያደርግ ልጅ አይደለም። ነገር ግን ቢሆንም ምንም አክል ቢታመኝም እሱ ወንድ ነው፣ አንቺ ሴት ነሽ። ማን ያውቃል ማላችሁ ለሚፈጠረው ነገርና እንደዛም ተከባብራችሁ እየተናፈቃችሁ ዛሬ ቀን ከሱ ጋር ተለያይተሽ ነገ ደግሞ እስክትገናኝ ድረስ እየተናፈቀ እሱም እየናፈቀ መገናኘቱ ጥሩ ነው። ግን አንድ ላይ ሆናችሁ አንድ ላይ እየኖራችሁ የሆነ ነገር ሊሆን ይችላል። ስለዚህ prank ም ቢሆን ትምህርት ያለው prank ነው ያደረከው ቡራ። የምር ደግሞ ልብሳችሁ በጣም አምሮባችኋል የኔ couple ኦች፣ የኔ ቆንጆች፣ የኔ my sweet ኦች፣ የኔ ልብ ድውድዎች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ውዶችዬ። ሄሚዬና ቡራ ደግሞ ሁሌም ድምቅ ሽብርቅ እያላችሁ ትኖራላችሁ። እኛም ደግሞ እናንተን እያየን እኛም ፋ ብትን እያለን እናንተ ስትደሰቱ እኛም እየተደሰተን እንኖራለን። ደግሞ እያስተማራችሁ ያላችሁ ለትምህርታችሁ ሁሉ በጣም ነው የምናመሰግነው። የምር ነው የኛ ጀግናዎች እናንተ እኮ የምር በጣም ብዙ ነገር ተምረናል ከእናንተ። የምር ልብ ያለው ሰው በጣም ብዙ ነገር ማለት ነውና ቡራም አንተም እያስተማርክ ነው። ሄምዬም ደግሞ ለሴቶች ጥሩ ጥሩ ነገር እያስተማርሽ ነው። አንዳንድ ሴቶች ቢሆን እንደዚህ ቢሆን ኖሮ እውነት ነው ብሎ በቃ ይቀበላል፣ አብሮ መኖር ይጀምራል። ግን መሀል ላይ የሚፈጠረው ነገር ማንም ሊያውቅ አይችልም። እና ልክ ነሽ የኔ ጀግና፣ ትክክል ነሽ። እና የማችሽ እልሻለሁ። በጣም ነው የምወዳችሁ። በተረፈ ውዶቼ ዳና ቆዩ እና በአዲስ ቪዲዮ እስኪመለስ ድረስ ደግሞ ቤቴንም ደግሞ subscribe ያደረጋችሁ comment ላይ ጥሩ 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 ነገር እየጻፋችሁ አብራችሁ ሁኑኝ እና አበረታቱኝ እላችኋለሁ። እና 2000 ያስገቡኝ ቻናሌን ደግሞ ማለት ነው። እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Bye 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 ቤተሰቦችዬ። እና ሄሚዬን ደግሞ በዚህ አጋጣሚ በጣም ነው አደነቅኩሽ የኔ ቆንጆ፣ የኔ ጀግና፣ የኔ አንበሳ፣ የኔ ኩሩ ሴት ደግሞ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ቡራውም እንደዛ ወንድማችን በጣም ነው የምወድክ። እግዚአብሔር ጠብቃችሁ ባላችሁበት ቦታ ከሰው ዓይን ከክፉ ነገር ሁሉ እግዚአብሔር ጠብቃችሁ፣ እኛም እግዚአብሔር ይጠብቅን። አሜን። አዎ ይጠብቅን። እና ውዶቼ እናንተንም ደግሞ በጣም ነው የምወዳችሁ እኔን የምታበረታቱኝ እና በርቺ የምትሉትም አሉኝ እና በጣም አመሰግናለሁ። እና thank you ስለ ሁሉም ነገር። እና ቤቴን ደግሞ subscribe እና አርጉ። የምር ነው ቤቴ በጣም ተይዟል። ምን እንደሆነ አላውቅም እግዚአብሔር እና እንደዛ እላችኋለሁ። ደግሞ ስለ ድምጼ ደግሞ በጣም ይቅርታ ጉንፋን ይዞኝ ነው። እሺ ጉንፋን ይዞኛል ሰሞኑን ማለት ነው። እፍና አድርገው ማለት ነው። ረረረረረ ከባድ ነው እንግዲህ። እና ማረኝ ማረኝ በሉት፣ እግዚአብሔር ይማርሽ በሉ comment ላይ። እና አመሰግናለሁ። Bye።